ቤተሰብ ልጆች የሀገር ፍቅር እንዲኖራቸውና ከሌሎች ጋር ተዋደው እንዲኖሩ አድርገው ቢያሳድጓቸው ዛሬ በየዩኒቨርሲቲዎቻችን በመፈጠር ላይ የሚገኙ ችግሮች እንዳይከሰቱ ይረዳል ሲሉ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተመራቂ ሐኪሞች ተናገሩ። ዩኒቨርሲቲዎች ከሌሎች የማህበረሰብ ክፍሎች ጋር እንዴት መኖር እንዳለብን የምንማማርባቸው እንጂ እርስ በርስ እንድንጋጭ ምክንያት ሊሆኑ አይገባም ሲሉም ሐኪሞቹ አሳስበዋል። መስፍን ፈለቀ በጉዳዩ ላይ ዝርዝር አለው።
ከቅርብ ጊዜ ወዲህ በተለያዩ የኢትዮጵያ ክፍሎች በሚገኙ የከፍተኛ ትምህርት ተቋማት በተማሪዎች መካከል የሚከሰቱ ግጭቶች የትምህርት መቋረጥን በተደጋጋሚ ከማስከተላቸውን ባለፈ ተማሪዎች ተረጋግተው ትምህርታቸውን እንዳይከታተሉ ስጋትን ፈጥሮ ዛሬም ድረስ አለ። በተለይም በተማሪዎች መካከል ማንነትን መሰረት አድርገው የሚነሱ ግጭቶችን ተከትሎ በተለያዩ ከፍተኛ የትምህርት ተቋማት ተማሪዎች ሕይወታቸውን አጥተዋል። የአካል ጉዳት ከመድረሱም በተጨማሪ ንብረትም ወድሟል። ይህ ክስተትም የመማር ማስተማር ሂደቱን ከማስተጓጎሉም ባሻገር ጥቂት የማይባሉ ተማሪዎች ለደህንነታቸው በመስጋት ወደ የመጡበት ለመመለስ ሲገደዱ፣ ሌሎች ደግሞ ስጋት ውስጥ ሆነው በየዩኒቨርሲቲዎቹ ባልተረጋጋ መንፈስ ይገኛሉ። መንግስት ነገሩን ለማረጋጋት በትምህርት ተቋማቱ ውስጥ የጸጥታ ኃይሎችን ከማሰማራቱ በተጨማሪ በዩኒቨርሲቲዎች የሰዓት እላፊ ገደብ ለመጣልም ተገዶ ነበር። በተጨማሪም የዩኒቨርሲቲ ተማሪዎች ከመንግስት ተጠሪዎች ጋር በመሆንም ከተማሪዎች ጋር ውይይት እያደረጉ መሆናቸውንና የተማሪዎችን ደህንነት ለማስጠበቅ አስፈላጊውን ነገር እያደረጉ መሆኑን ቢገልጹም ተማሪዎች፣ መምህራንና ወላጆች አሁንም ስጋታቸው አልተቀረፈም። በተለያዩ ዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ላይ የነበሩ በርካታ ተማሪዎች በየተቋሞቻቸው ባጋጠሙ ግጭቶች ሳቢያ ለደህንነታቸው በመስጋት የጀመሩትን ትምህርት አቋርጠው ወደ የመጡበት አካባቢ ለመመለስ እንደተገደዱ ሲናገሩ በተደጋጋሚ ሲሰማ የቆየ ጉዳይ ነው። በመሆኑም እነዚህንና መሰል ጉዳዮችን ከምንጫቸው ለማድረግ መፍትሄው አንድ ነገር ነው ይላሉ በቅርቡ የተመረቁ ሐኪሞች። ይህም ቤተሰብ ልጆቻቸውን የሀገር ፍቅር እንዲኖራቸውና ከሌሎች ሰዎች ጋር ተዋደው እንዲኖሩ አድርገው ቢያሳድጓቸው ዛሬ በዩኒቨርሲቲዎቻችን በመፈጠር ላይ የሚገኙ ችግሮች እንዳይከሰቱ ይረዳል ሲሉ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተመራቂ ሐኪሞች ተናግረዋል።
ትምህርት ለመማር ለስኬት እንደኛ ለመብቃት አስፈላጊው ነገር ሰላም መኖር አለበት። የሀገር ሰላም መኖር አለበት፣ ይቀድማል። የሀገር ሰላም ደግሞ የሚመጣው መጀመሪያ ከቤተሰብ ነው። ስለዚህ እኔ ትልቁን እንትን የማስተላልፈው ከቤተሰብ ነው። መልእክት የማስተላልፈው ቤተሰብ ልጆቻቸውን ሲያሳድጉ የሀገር ፍቅር እንዲኖራቸው፣ ጎረቤቶቻቸውን እንዲወዱ እና አካባቢያቸውን እንዲወዱና እንዲንከባከቡ በማድረግ ቢያሳድጉ አሁን ለምንሰማውና ጥሩ ጥሩ ላሉ ነገሮች ባልተጋለጠን ነበረ።
ሁሉም ሰው መስራት ያለበት ልጅነቱ ላይ ነው። ልጅነት በስርዓት ካደጉ፣ ቤተሰብ በደንብ እያስተማራቸው የሀገር ፍቅር፣ ሀገር ምን እንደሆነ እያወቁ ካደጉና ብሔር ማንነት ምናምን የሚለውን ነገር እየተዉ ካደጉ እዚህ level ላይ ደርሰው concentrate አድርገው ትምህርታቸውን ተምረው success ላይ መድረስ ይከብዳል ብዬ አላምንም። እና መሰራትም ያለበት አሁንም ቢሆን ሀገሪቷ ከዚህ ከተመሰቃቀለ ሁኔታ ውስጥ እንድትወጣ ልጆች ላይ፣ ህጻናቶች ላይ ይሄ የብሔር የምን የምን የሚለውን ነገር እየተዉ ወደ አንድ ሀገር ብቻ፣ ሀገር ሀገር የምትለውን ብቻ እና ሰው ዛሬ መተን በብሔር እንትና እንትና ብሎ መከፋፈሉ ምንም ጥቅም ስለሌለውና አንድነት ወደፊት ስለማያራምደን እዚህም ስኬት ላይ ለመድረስም as well as ሀገሪቷንም ሰላም አድርጎ ወደፊት ለመራመድ ሁላችንም ሰውን ነው ማሰብ ያለብን መጀመሪያ። በዛ ላይ ደግሞ ለሀገርም በጣም ቋሚ መሆን አለብን።
ሁሉም ሰው እኩልና ዋጋ ያለው እንደሆነ አስበን እርስ በርሳችን በመተሳሰብ የተሰጠንን ኃላፊነት ተወጥተን ትምህርታችንን ተምረን ለሀገራችን መልካም ዜጋ መሆን ይጠበቅብናል ብዬ አስባለሁ።
ዶክተር ኤርሚያስ ፈለቀ በበኩሉ ዩኒቨርሲቲዎች ከሌሎች የማህበረሰብ ክፍሎች ጋር እንዴት መኖር እንዳለብን የምንማርባቸው እንጂ እርስ በርስ እንድንጋጭ ምክንያት ሊሆኑ አይገባም ሲል ይመክራል።
በኋላ ወደ ኋላ መመለስ ትርጉም የለውም። ምክንያቱም ብዙ አመት 12 ዓመታት ልጅ sacrifice ተደርጎ ነው እዚህ የሚደረሰውና አንድ የዛ ደረጃ ላይ ከደረሱ በኋላ ምንም ነገር ሊያዘናጋቸው አይገባም። ዋና የሚገቡበት አላማ ከሰው ጋር እንዴት መኖር እንደሚቻልና እንዴት በትምህርት ውስጥ ተዘልቆ ዋና የሚያስፈልገውን ነገር achieve ለማድረግ እስከሆነ ድረስ ወደፊት ብቻ ነው መታየት ያለበት። እዚህ እንትና የእንትና ብሔር ነው፣ እንትና የእንትና ብሔር ነው ማለቱ እንድንላመድና ከሌላ ብሔር ጋር ሰፈራችን ያላጋጠመንን ተላምደን ከሌላ ብሔር ጋር እንድንኖር ይረዳናል እንጂ፣ ዩኒቨርሲቲ ወይንም ካምፓስ ይረዳናል እንጂ ለመጣላት መንስኤ መሆን የለበትም። ሁላችንም ወደ ትምህርታችን ካተኮርን ይከብዳል ብዬ አላምንም።
ተመራቂዋ ዶክተር ቤተል ዳዊት እንዲሁ የተማሪዎች ድርሻ መማርና ለስኬት መብቃት በመሆኑ ዓላማቸው ላይ ብቻ ትኩረት ማድረግ ይኖርባቸዋል ትላለች።
እኛ እንደ አንድ ተማሪ ድርሻችን መማር ነው፣ ኃላፊነታችን መማር ነው እና ተምረን ለስኬት መብቃት ነው። ስለዚህ ለሀገራችን ጠቃሚ መሆን የምንችለው፣ ሰላምንም ማስቀጠል የምንችለው የበኩላችንን ስንወጣ ነው። ያ ማለት ደግሞ ትምህርታችንን በአግባቡ መማር ስንችል ነው። ስለዚህ የሚመች ሁኔታ እንኳን ባይኖር ያንን ነገር አብረን ተባብረን አልፈን በሚገባ ትምህርታችንን አጥንተን በርትተን፣ ምክንያቱም በመከራ ውስጥና በፈተና ውስጥ አልፈን ነው ትልቅ ደረጃ መድረስ የሚቻለውና ትምህርታችን ላይ ትኩረት አድርገን በመማር፣ ሌላውን ነገር ወደ ጎን በመተው፣ እርስ በርሳችን በመተሳሰብ፣ ማንኛውም ሰብአዊ ፍጡር ምንም የሚለየው ነገር የለም። የመጣንበት ብሔር፣ ዘር or ሃይማኖት አይደለም እኛን ለያይቶን የተለያየ ነገር እንድናደርግ የሚገባን።
በከፍተኛ ትምህርት ተቋማት የሚፈጠሩ ችግሮችን ለመግታት መንግስት በዩኒቨርሲቲዎች ውስጥ ከደህንነት ካሜራ ገጠማ እስከ ጸጥታ አካላት ማቆም ድረስ መድረሱ የሚታወስ ጉዳይ ነው።